ሰላም ተወዳጆች፣ እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ሁሉ ለሰራዊት አምላክ ለእግዚአብሔር ይሁንለት። ባለፈው ጊዜ ያው አንድ ያስተላለፍኩት መልእክት ነበረ፣ ቃሉን እናገልግል በሚል ርዕስ፣ እና ያንን መልእክት ብዙዎቻችሁ እንደሰማችሁ እና እንደተባረካችሁበት አምናለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ከዛ መልእክት ጋር የተያያዘ ሀሳብ ዛሬ አካፍላችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ባለፈው እንግዲህ ያነሳሁት አንድ ሀሳብ ነበረ። አንደኛ ሳሙኤል ምዕራፍ 8 ቁጥር 10 ላይ የተጻፈ ሀሳብ እና ንጉስን ለፈለጉ ሳሙኤል የእግዚአብሔርን ቃል ተናገራቸው ይላል። አንደኛ ሳሙኤል ምዕራፍ 8 ቁጥር 10 ላይ ሳሙኤልም የእግዚአብሔርን ቃል ሁሉ ንጉስን ለፈለጉ ሕዝብ ነገራቸው፣ እንዲህም አለ እያለ ይናገራል። እና ንጉስን ለፈለጉ ሕዝብ የእግዚአብሔርን ቃል ነው ሳሙኤል የነገራቸው። ነገር ግን እታች ወረድ ብለን ስናይ ሕዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ ይላል። እንዲህ አይሁን፣ ነገር ግን ንጉስ ይሁንልን፣ እኛ ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችንም ወጥቶ ስለ እኛ ይዋጋል አሉት ይላል። እና እምቢ አሉት ብሎ ነው የሚናገረው። እንደ አሕዛብ መሆን እንፈልጋለን፣ እንደ አሕዛብ ሁሉ እንሆናለን አሉ። አዎ፣ እና ሳሙኤል የሚጠበቅበትን ነገር አደረገ ማለት ነው። ንጉስን ለፈለጉ የእግዚአብሔርን ቃል ነው የተናገራቸው። ነገር ግን እስራኤላውያን እንደ አሕዛብ መሆን እንፈልጋለን፣ እንደ አሕዛብ እንሆናለን፣ አይሁን ብለው እምቢታቸውን ሲገልጹ ትመለከታላችሁ። እና ሰዎች መብታቸው ነው። አዎ፣ እምቢ ማለት እሺ ማለት ያ የነሱ ጉዳይ ነው። የኛ የእግዚአብሔር ባሮች ጉዳይ ግን የእግዚአብሔርን ቃል የሰውን ፍላጎት ተከትለን ሳይሆን ሰዎች ምንም አይነት ነገር ይፈልጉ፣ ለፈለጉት ነገር እኛ የእግዚአብሔርን ቃል ነው ለሰዎች መናገር ያለብን። እግዚአብሔር የተመሰገነ ነው። በዚህ ሀሳብ ዙሪያ ነበር የተነጋገርነው እና ሰዎች ከምኞታቸው አይመለሱም። እስራኤል እንደ ፈጣን ግመል ሆናለች ይላል ኤርምያስ ምዕራፍ 2 ላይ። ከምኞቷ የሚመልሳት ማን? የሚሿትም አይደክሙ፣ በወራቷ ያገኟታል። ዛሬ ታውቃላችሁ፣ ቤተ ክርስቲያንን ያበላሸ ምኞት ነው። ሰዎች ምኞታቸው አያልቅም። ዛሬ እንዲህ ናቸው፣ ነገ ደግሞ እንዲያ ናቸው፣ ተነገ ወዲያ ደግሞ ሌላ ናቸው። እኛ የምኞታቸው አስፈጻሚና አገልጋዮች አይደለንም። አዎ፣ እንደ አሕዛብ መሆን እንፈልጋለን አሉ። በነ ሙሴ በነ አሮን ዘመን ደግሞ ግበር ለነ አማልክተ እለ የሐውሩ በቅድሜነ፣ በፊታችን የሚሄዱ አማልክትን ስራልን ብለው አሮንን አስጨነቁት። አሮንም ደግሞ የጣቶቻቸውን ቀለበት ተቀብሎ የሚፈልጉትን አምላክ ሰራላቸው። ይኸው አምላካቸው አላቸው። ጥጃ ነበር ያ አምላክ በግብፅ የነበረ ጥጃ። ከዛ በኋላ መዝፈን ጀመሩ። አዎ፣ ሙሴን ያስቆጣው፣ እግዚአብሔርን ያስቆጣው ይሄ ነው። ሰው ከምኞቱ አይመለስም ወዳጆች፣ እኛ የምኞት አገልጋይ አይደለንም። አዎ፣ ከዚህ የተነሳ አንዳንዶች ሰዎች አፋቸውን ሞልተው አስራታችንን እየከፈልን መባችንን እየከፈልን፣ ለአገልጋይ ነው እንዲህ አስራት የሚከፈለው? ለእግዚአብሔር ነው እንጂ። እና አገልጋይን እንደ ቅጥረኛ እንደ ሰራተኛ ሲፈልጉ ያስቀጥሉታል፣ ሲፈልጉ ያባርሩታል። እንደዚህ አይነት ነገር ወዳጆቼ፣ የሚፈልጉትን አምላክ እንዲሰራላቸው የፈለጉትን ነገር እንዲያ፣ አዎ፣ ይሄ ተገቢ አይደለም ወዳጆቼ። እኛ የቃሉ አገልጋዮች ነን። አዎ፣ የእግዚአብሔር ቃል አስተማሪዎች ነን። የሰው ፍላጎት አገልጋዮች አይደለንም። የሰው ምኞት አስፈጻሚዎች አይደለንም። እግዚአብሔር የተመሰገነ፣ የቃሉ አገልጋዮች ነን። እና መጽሐፉም እንደሚናገረው የጠቀስኩት ሐሳብ ነበረ። ወደ ዛሬው ከዛ ሐሳብ ተንደርድሬ እናገራለሁ። የሉቃስ ወንጌል ምዕራፍ 1 ላይ ነበረ ያየነው እና የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ሁሉ እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ብሎ ይናገራል። እና የቃሉ አገልጋዮች የሆኑት እንዳስተላለፉልን ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ብሎ ነው የሚናገረው። ስለዚህ የቃል አገልጋዮች ከመጀመሪያ በአይን ያዩ ናቸው። አዎ፣ ስለዚህ እንዳስተላለፉልን ብሎ እነሱን መረጃ አድርጎ በማቅረብ ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ምን እንድትል? እርግጡን እንድታውቃል። ስለዚህ የቃል አገልጋይ እርግጡን የሚያሳውቅ ነው። አዎ፣ ያየውን ከእግዚአብሔር የሰማውን የሚናገር እንጂ የሰው ፍላጎትና ምኞት የሚያገለግል አይደለም። እና ሳሙኤልም የእስራኤልን ፍላጎትና ምኞት መቼም ቢሆን አላገለገለም። በጣም ደስ የሚለው ነገር ይሄ ነው። ባለማመቻመች አላገለገለም። እኔም መቼም ቢሆን አላገለግልም። የሰው ፍላጎትና ምኞት ላገለግል አልተጠራውም። እግዚአብሔር የተመሰገነ ይሁን። እስቲ ምበላው አጣ እንደሆነ አያለሁ፣ ምጠጣው አጣ እንደሆነ አያለሁ። የሰው ፍላጎትና ምኞት አላገለግልም ወዳጆቼ፣ እግዚአብሔር የተባረከ ይሁን። እና ንጉስን ለፈለጉ የእግዚአብሔርን ቃል ነገራቸው የሚለውን እንግዲህ ዘርዘር ባለ ሁኔታ አስተምሬያለሁ። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምናገረው ሳሙኤል ንጉስን ለፈለጉ የእግዚአብሔርን ቃል የተናገረ ብቻ ሳይሆን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም ያለ ነው። ለምን ብላችሁ ብትሉ የእግዚአብሔር ቃል አገልጋይ ስለሆነ። ተመልከቱ፣ ሳኦልን እኮ ነው የእግዚአብሔርን ቃል አሰማ ዘንድ፣ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው ብሎ ይናገራል። አንደኛ ሳሙኤል ምዕራፍ 9 ቁጥር 26 ላይ 27 ላይ ሄዳችሁ ስትመለከቱ ማለት ነው። አዎ፣ እግዚአብሔርን ቃል አሰማ ዘንድ በዚህ ቁም። እግዚአብሔር ወደ ሳሙኤል መጥቶ ልቅሷቸው ወደ እኔ የደረሰ፣ አንደኛ ሳሙኤል ምዕራፍ 9 ቁጥር 16 ላይ ሄዳችሁ ብትመለከቱ ነገ በዚህ ሰዓት ከቢንያም ሀገር አንድ ሰው እሰድልሃለሁ አለው ይላል። ገና ሳኦል ሳይመጣ፣ ከቁጥር 15 ጀምሮ ላንብበው። ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ እንዲህ ብሎ ገልጦለት ነበር። ነገ በዚች ሰዓት ከቢንያም ሀገር አንድ ሰው እሰድልሃለሁ፣ ለቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያንም እጅ ሕዝቤን ያድናል አለው ብሎ ይናገራል። ሳኦል ሳይመጣ ነው ይህንን ድምፅ ያሰማው። አዎ፣ ልቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ አለቃ ይሆን ዘንድ ምን ትለዋለህ? ትቀባዋለህ አለው። ሳኦል ሳይመጣ ነው እንዲህ ያለው። አህያ ሊፈልግ ነው ሳኦል የወጣው። ከዛ በኋላ ከመጣ በኋላ እግዚአብሔር መልሶ ሳሙኤልን እንዲህ አለው። ሳኦልን ባየ ጊዜ እግዚአብሔር ያ የነገርሁ ሰው እነሆ እርሱም በሕዝቤ ላይ ይሰለጥናል አለው። ሳሙኤልም በበሩ ወደ ሳሙኤል ቀርቦ የባለ ራእዩ ቤት ወዴት እንደሆነ እባክህ ንገረኝ አለው። ሳሙኤልም መልሶ ሳኦልን ባለ ራእዩ እኔ ነኝ አለው እያለ ይናገራል። እና ያ የነገርኩ ሰው እነሆ እርሱም በሕዝቤ ላይ ይሰለጥናል ብሎ ሲጠቁመው ወዳጆቼ ትመለከታላችሁ። እግዚአብሔር የተመሰገነ። አዎ፣ ትቀባልኛለህ ነው ያለው። ነገር ግን እዚህ ጋር የምትመለከቱት ምንድን ነው? ትቀባልኛለህ ብሎት ሳለ ነገር ግን ዘይቱን ከማፍሰሱ አስቀድሞ ሳኦልን ወደ መርፈቂያው ወሰደው። ከዛ በኋላ ከሳሙኤል ጋር ወደ ኮረብታው መስገጃ ወደ ከተማይቱ ወረዱ ይላል። ሳሙኤልም ለሳኦል በሰገነቱ ላይ መኝታን አዘጋጀለት ይላል። ከዛም በኋላ ተኛ ይላል። እንደገና ደግሞ ማልደው ተነሱ። በነጋም ጊዜ ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ተነሳ ላሰናብትህ አለው። ሳኦልም ተነሳ፣ እርሱና ሳሙኤልም ሁለቱ ወደ ሜዳ ወጡ ብሎ ነው የሚናገረው። እንደውም ወደ መኝታ ሁሉ ከመሄዱ በፊት ለአንተ ተጠብቋልና እስከተወሰነው ጊዜ ድረስ ለአንተ ተጠብቋልና እነሆ የተቀመጠልህን በፊትህ አኑረህ ብላው ብሎ ጭኑን ሁሉ ሲሰጠው ወዳጆቼ ትመለከታላችሁ። አዎ፣ ሳሙኤልም ወጥ ቤቱን በአንተ ዘንድ አኑረው ብዬ የሰጠሁህን እድል ፋንታ አምጣ አለው። ወጥ ቤቱም ጭኑንና በእርሱ ላይ የነበረውን አምጥቶ በሳኦል ፊት አኖረው። ሳሙኤልም ሕዝቡን ከጠራው ጀምሮ እስከተወሰነ ጊዜ ድረስ ለአንተ ተጠብቋል፣ እነሆ የተቀመጠልህን በፊትህ አኑረህ ብላው አለው ይላል። ስለዚህ አይደለም ንግስናው፣ የሚበላው መብል እንኳን የተቀመጠለት ሰው እንደሆነ በዚህ ክፍል ላይ ትመለከታላችሁ። እግዚአብሔር የተመሰገነ። የእኛን እንጀራ ማንም አይበላውም ወዳጆች። አዎ፣ ይሻግታል እንጂ ያንተን እንጀራ የምትበላው አንተ ነህ። አዎ፣ አንተ ግን እንደዛ አታስብም። አዎ፣ ትሽቀዳደማለህ፣ ትጣላለህ፣ ይሄ የኔ ነው፣ ያ የኔ ነው ትላለህ እንጂ ተመልከቱ፣ የተቀመጠለትን ነው ሳኦል እዚህ ጋር የበላው። እግዚአብሔር የተመሰገነ። አይደለም መቀባት፣ አይደለም ንጉስ መሆን፣ የተቀመጠለትን ነው እዚህ ጋር የበላው ማለት ነው። አዎ፣ እስከተወሰነው ጊዜ ድረስ ለአንተ ተጠብቋልና እነሆ የተቀመጠልህን በፊት አኑረህ ብላው ሲል ወዳጆቼ ትመለከታላችሁ። ልባችን ይረጋጋ። አዎ፣ እግዚአብሔር ብሉ ያለንን እንጀራ፣ የተቀመጠልንን እንጀራ ለእኛም ይሰጠናል፣ ያበላናል። እግዚአብሔር የተመሰገነ ይሁን። ከዛ ያው መስተንግዶ አደረገለት። ሁሉን ነገር ካከናወነ በኋላ ከሰገነቱ ላይ ጠርቶ ተነሳና ላሰናብትህ አለው። ከዛ ሳኦልም ተነሳ፣ እርሱና ሳሙኤል ሁለቱ ወደ ሜዳ ወጡ። እነርሱም በከተማይቱ ዳር ሲወርዱ ሳሙኤል ሳኦልን ብላቴናውን ወደፊታችን እንዲያልፍ እዘዘው አለው ይላል። ከዛ በኋላ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው ብሎ ይናገራል። እግዚአብሔር የተባረከ ይሁን። አዎ፣ ቀባው ነው ያለው እኮ። ልቅሷቸው ወደ እኔ የደረሰ ህዝብ፣ ልቅሷቸው ወደ እኔ የደረሰ ህዝቤን ተመልክቻለሁና ለህዝቤ ለእስራኤል አለቃ ይሆን ዘንድ ትቀባልኛለህ ነው ያለው። ነገር ግን እዚህ ጋር ከመቀባቱ በፊት የእግዚአብሔርን ቃል አሰማው። ለምን ብላችሁ ብትሉ የእግዚአብሔር ቃል መሰረት ስለሆነ፣ አዎ፣ የአገልግሎት መሰረት ነው፣ የህይወት መሰረት ነው፣ የኑሮ መሰረት ነው፣ የሁሉ ነገር መሰረት ስለሆነ ለሰው ልጅ በመጀመሪያ ቅባት አይደለም የሚፈሰው። ለሳኦል በመጀመሪያ መፍሰስ ያለበት ቅባቱ ሳይሆን ቃሉ ነው መፍሰስ ያለበት። አዎ፣ ቃሉን ተከትሎ ነው ቅባት የሚመጣው። እግዚአብሔር የተባረከ። ዛሬ ሰዎች የእግዚአብሔር ቃል አርጅቶባቸዋል። ቅባት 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 ብለው ሊሞቱ ነው። ቃል ከሌለ ቅባቱ አይሰራም። አዎ፣ እነግርሃለሁ። እግዚአብሔር የተመሰገነ ይሁን። አዎ፣ ቃል ከሌለ office ኡ አይሰራም። የፈለክበት office ልትገባ ትችላለህ። ሐዋርያዊ office ውስጥ፣ ነቢያዊ office ውስጥ፣ መጋቢያዊ office ውስጥ ብትገባ ቃል ከሌለ ምን ዋጋ አለው? ቃል የሁሉ ነገር መሰረት። ዛሬ ቃል የተረሳበት ጊዜ፣ ቃል የተተወበት ጊዜ ወዳጆች፣ ሰዎች ከቃል ይልቅ ቀባኝ የሚሉበት ጊዜ፣ እንዲህ አድርገኝ፣ እንዲህ አድርገኝ። ሁላችንም ተቀብተናል በአዲስ ኪዳን። ነገር ግን ቅባቱ በእኛ ላይ የሚሰራው ቃል ሲኖረን ነው። ከሰማነው ቃል አንጻር ነው። ለዛ የቃል ተልእኮ፣ ለዛ የቃል ፍጻሜ፣ ለዛ የቃል ተልእኮ ቅባት የሚመጣበት፣ መንፈስ የሚመጣበት። ስለዚህ ሳሙኤል አሰራሩ ትክክለኛ መለኮታዊ አደራረግና አሰራር ውስጥ ገብቶ ነው ቃል ያሰማው። እግዚአብሔር የተባረከ። ቃል ሳያሰማው ወዳጆቼ ሆይ ዘይትን አላፈሰሰበትም። ክብር ለእግዚአብሔር ይሁን። ለምን ብላችሁ ብትሉ ሳሙኤል ነቢይ ብቻ አይደለም፣ የእግዚአብሔርን ቃል አገልጋይ ስለሆነ ነው። አዎ፣ ክብር ለእግዚአብሔር ይሁን። ቃል ሳንሰማ የተቀበልነው አገልግሎት የለም። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። አዎ፣ ቃል ሰምተን ነው አገልግሎት የተቀበልነው። ያንን ቃል ለማስፈጸም ነው እግዚአብሔር በአገልግሎት የለየን፣ በአገልግሎት ያሰማራን። ስለዚህ ሰዎችን ከማሰማራታችን በፊት፣ ለአገልግሎት ከመለየታችን በፊት ቃል እናሰማ። አዎ፣ የእግዚአብሔር ቃል በየቤተ ክርስቲያኑ አርጅቷል። ዛሬ ሰዎች የእግዚአብሔርን ቃል አያሰሙም። የመዝሙር ኮንሰርት እንኳን ብለው መዝሙር አዘጋጅተው አንድ ጥቅስ አያነቡም። በጣም ነው ማዝነው። ሳሙኤል ግን ቃልን አሰማ። ለምን ብላችሁ ብትሉ የቃል አገልጋይ ነው። አዎ፣ ሰዎች እርግጡን ማወቅ አለባቸው። ለዚህ የቃል ተልእኮ መለየት አለባቸው። እግዚአብሔር የተባረከ ይሁን። የተሾሙት ለቃሉ፣ ቃሉን ለማስፈጸም ነው። አዎ፣ እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ብሎ ጳውሎስ እኮ ተናግሯል። በአንድ ክፍል ላይ አንብቤላችኋለሁ። አዎ፣ አገልጋይ የሆንነው የእግዚአብሔርን ቃል ፈጽመን ለመስበክ ነው። እግዚአብሔር የተባረከ ይሁን። አዎ፣ ከሌላው የተለየን ስለሆንን አይደለም፣ የእግዚአብሔርን ቃል ፈጽመን ለመስበክ ነው። አዎ፣ ከቃሉ አንጻር ነው ወዳጆች አገልጋይ ያደረገን፣ መጋቢ፣ ሐዋርያ፣ ነቢይ፣ አስተማሪ ያደረገን ከቃሉ አንጻር ነው። የእግዚአብሔርን ቃል እንድንሰብክ ነው ወዳጆቼ። አዎ፣ ለብዙ ሰው ግን በዚህ ዘመን ይሄ ቃል አርጅቷል።
የእግዚአብሔር ቃል አላረጀም ወዳጆቼ፣ ዛሬም ሕያው ነው፣ የሚሰራ ነው ወዳጆቼ። እግዚአብሔር ቃሉን በሕይወታችን ለመፈጸምና ለማስፈጸም ነው ወዳጆቼ። Office ውስጥ እንድንገባ፣ አገልግሎት ውስጥ እንድንገባ፣ ንግስና ውስጥ እንድንገባ፣ የተለያየ ነገር ውስጥ እንድንገባ። ስለዚህ ቃሉን አሰማ። ዛሬ ስንቶቻችንን ቃል አሰምተን የምንሰብክ? ባላደራ ነህ ብለን ቃል አሰምተን የምናሰማራ ስንቶች ነን ወዳጆቼ? የእግዚአብሔር ቃል በየቤተ ክርስቲያኑ በተለይ በአዳዲሱ ትውልድ መካከል የእግዚአብሔር ቃል አረጀ። በኮንሰርት ስም በዝማሬ ስም ቃል ተረሳ፣ አይነበብም። የእግዚአብሔር ቃል 15 ደቂቃ እንኳን ለቃል ጊዜ አይሰጥም ወዳጆቼ። ሳሙኤል ግን እዛ ጋር ንጉስን ለፈለጉ የእግዚአብሔር ቃልን ንጉስን ለፈለጉ ቃልን እንደተናገረ ሁሉ እዚህ ጋር ደግሞ አህያ ሊፈልግ ለወጣውና የንጉስነት ዕጣ ለደረሰው ለሳኦል አዎ የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው። ምናልባት ቢስት እንኳን በዚህ ቃል በሰማው ቃል እንዲመለስ እኮ። እግዚአብሔር የተባረከ። አዎ የእግዚአብሔርን ቃል እንድትፈጽም ነው ንጉስ የምትሆነው። የእግዚአብሔርን ቃል ለማስፈጸም ነው ንጉስ የምትሆነው ብሎ ነው ያሰማው እኮ ወዳጆቼ። እግዚአብሔር የተባረከ። ሳሙኤል ከዕዳ ነፃ ነው። አዎ ዘይት ያፈሰሰ ብቻ። ዛሬ እኛ ዘይት እናፈሳለን፣ እገሌ ሐዋርያ ነው፣ እገሌ እንደዚህ ነው ብለን፣ ነገር ግን ያሰማነው ቃል የለ። ያ ሰው ቃል አልሰማ፣ ዘሎ ተንጠልጥሎ office ኡ ላይ ነው የገባው። ቃል አልሰማም። የሚሰብከው ነገር የለው፣ አልታጠቀም። ወዳጆቼ equipped አይደለም። ስለዚህ ቃልን እንድናሰማ እግዚአብሔር አምላክ ይርዳን ወዳጆች። የእግዚአብሔር ቃል ዋና ነገር ነው ወዳጆች። በየነቢያቱ ጉባኤ የእግዚአብሔር ቃል ይሰማ። እናሰማ የእግዚአብሔርን ቃል ወዳጆቼ፣ እናሰማ። ክብር እንስጥ ለዚህ ቃል። እግዚአብሔር የተባረከ ይሁን። ሰዎች የእግዚአብሔርን ቃል ሰምተው ኃላፊነትን ይቀበሉ። የአገልግሎትን ኃላፊነት ይውሰዱ አይውሰዱ አላልኩም። የእግዚአብሔርን ቃል ግን ይስሙ። ኢየሱስ ጌታ። የተሾሙት ከቃሉ አንጻር ነው። ቃሉ ነው ወደዚህ አገልግሎት ያመጣቸው፣ የሾማቸው ቃሉ ነው። ኢየሱስ ጌታ። ሃሌሉያ ሃሌሉያ። ዛሬ እኮ በአገልግሎት ስም ብዙ ጥፋት ይካሄዳል። አዎ ከማንጠብቃቸው ሰዎች የማይጠበቅ ነገር እያየን ያለ ነው። ለምን? ቃል ስለሌላቸው አገልጋዮቻችን፣ በቃሉ መሰረት የተሾሙ ስላልሆኑ። እንዴ ዓለማት እንኳን የተፈጠሩት እኮ በቃሉ ነው። እኛ እኮ የተወለድነው ዳግመኛ ከማይጠፋ ዘር የተወለድነው በቃሉ ነው ወዳጆቼ። የምናድገው በቃሉ ነው። በእውነት ቃል አስቦ ነው የወለደን ወዳጆቼ። ይሄ ቃል ዋነኛ ነገር ነው። ስለዚህ ልናሰማ ይገባል። የእግዚአብሔር ቃል በአንድ congregation መሃል የበላይ መሆን አለበት። አዎ የጸሎት አመራር ስናደርግ፣ ሰዎችን ለአገልግሎት ስንለይ፣ ለተለያየ ነገር የእግዚአብሔርን ቃል መዘን ማሰማት አለብን። የእግዚአብሔር ቃል ሰዎች ወደዱም ጠሉም የእግዚአብሔርን ቃል ሊሰሙ ይገባል። ክብር ለኢየሱስ ይሁን። መክፈቻችን የእግዚአብሔር ቃል ነው። መዝጊያችን የእግዚአብሔር ቃል ነው። መሰረታችን የእግዚአብሔር ቃል ነው። ጣራችን የእግዚአብሔር ቃል ነው። ቱንቢያችን የእግዚአብሔር ቃል ነው። ጅማሬያችን፣ ፍጻሜያችን፣ ግኝታችን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ልናሰማ ይገባል። አይገርማችሁ? የቃሉ አገልጋይ ስለሆነ የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለ። ትልቅ መልእክት ነው ይሄ ለሳኦል። እግዚአብሔርን ቃል አሰማ ዘንድ በዚህ ቁም። ወዳጆቹ የእግዚአብሔርን ቃል አሰሙ። ትውልዱ ተሰላችቷል። የእግዚአብሔርን ቃል መስማት አይፈልግም። ቢሰማም እንኳ ለ competition ለውድድር ነው፣ ለማሸነፍ ነው አይደለም። ለህይወት የእግዚአብሔርን ቃል እንስማ። አንድ ቃል አለ በጣም ደስ የሚለኝ። ጴጥሮስን ሊከራከሩ የመጡ ሰዎች ለምን ወዳልተገረዙት ገብተህ በላህ ያሉት አይሁዳውያን እንዲህ ብለው ተናገሩ። መጨረሻ ላይ እኔ እከለክል ዘንድ ማን ነኝ ብሎ በተናገረ ጊዜ ለእኛ የሆነው መንፈስ ቅዱስ ለእነርሱም ይሄን ስጦታ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ ባለ ጊዜ ይህን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል።
አያችሁ፣ ለህይወት የሚሆን ንስሐ ሰጣቸው ብለው እግዚአብሔርን አከበሩ። ይሄ ንስሐ የመጣው እኮ ጴጥሮስ ወደ አሕዛብ ወደ ቆርኔሌዎስ ቤት ሄዶ ባሰማው ቃል፣ ገና ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ዋናው አጀንዳ ቃል ነው። አዎ፣ ጴጥሮስም የተፈለገው የእግዚአብሔርን ቃል እንዲያሰማ ነበረ። እግዚአብሔር የተባረከ ይሁን። ይሄ የእግዚአብሔር ቃል ለአሕዛብ ለህይወት የሚሆን ንስሐን ሰጠ። አያችሁ፣ ህይወት ዘራባቸው በቃ። እና እነዚህ አይሁድ እኮ ናቸው ለምን ወዳልተገረዙት ገብተህ ትበላለህ ብለው ጴጥሮስን እንቅ አድርገው የያዙት ሰዎች ጴጥሮስ ካስረዳቸው በኋላ ምዕራፍ 11ን በሙሉ አንብቡ። ለህይወት የሚሆን ንስሐን ሰጣቸው ብሎ ይናገራል። አያችሁ፣ አገልግሎታችን ህይወት ያዘለ መሆን አለበት። ህይወታችን ህይወት ያለበት ሊሆን ይገባል። በአንድ church ውስጥ ህይወት ሊሸት ይገባል። የህይወት መዓዛ። ይሄ ሊሆን የሚችለው ደግሞ ወዳጆቼ ሆይ የእግዚአብሔርን ቃል ስናሰማ ነው። ጴጥሮስ እኮ የእግዚአብሔርን ቃል ስላሰማ እኮ ነው እነዚህ ሰዎች ለህይወት የሚሆን ንስሐ ያገኙት፣ እነዚህ ሰዎች የተጠመቁት፣ እነዚህ ሰዎች በመንፈስ ቅዱስ የተሞሉት። ወዳጆች፣ ቃሉን ተመስርቶ የማይመጣ ነገር የለም። ቃሉ ሊያረጅብን አይገባም ወዳጆች። አባቶቻችን እኮ አሳየኋችሁ፣ ከመጀመሪያው ጀምረው ነው በቃ በአይኖቻቸው ያዩትን እነዛ የቃሉ አገልጋዮች እንደጻፉልን ብሎ የተናገረ። ስለዚህ እኛም እንዲህ ነው ልንሆን የሚገባው። ሰፊውን ስፍራ ለእግዚአብሔር ቃል ልንሰጥ ይገባል። ያን ጊዜ ሰዎች ለህይወት የሚሆን ንስሐን ያገኛል። ሰዎች በመንፈስ ቅዱስ ሊሞሉ አይቸገሩ። ሰዎች ወዳጆች የትንቢት ሊናገሩ አይቸገሩ። ሰዎች ወደ መጥመቂያ ሊሄዱና ሊጠመቁ አይቸገሩ። አሁን በቆርኔሌዎስ ቤት እኮ ምንም አይነት ግፊያ አልነበረም። አድርግ አታድርግ የሚል ነገር አልነበረም። ቀጥታ በቃ የሚገርማችሁ የመንፈሱ ተካፋይ ሆኑ። እንደገና የጥምቀቱ ተካፋይ ሆኑ። ከክርስቶስ ጋር አብረው ተቀበሩ። ለአዲስ ህይወት ከክርስቶስ ጋር ተነሱ። በመንፈስ ቅዱስ ተሞሉ። ሙሉ ክርስቲያን ሆኑ። እና እንደውም ቆርኔሌዎስ ያለው አንደኛ ማለት የሐዋርያት ሥራ ምዕራፍ 10 ቁጥር 33 ላይ እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። የታዘዝከውን ከእግዚአብሔር እንድንሰማ በእግዚአብሔር ፊት በዚህ አለን ነው ያሉት። ባይሉም እንኳን እኔና እናንተ የእግዚአብሔር አገልጋዮች ስለሆንን በሄድንበት በማንኛውም ስፍራ ተመሳስለን ተሳስቀን ከምንወጣ ጥቂት የሆነውን የእግዚአብሔርን ቃል አሰምተን ብንወጣ ስራ አለው። የእግዚአብሔር ቃል የላኩትን ይፈጽማል እንጂ ሳይሰራ በከንቱ ወደ እኔ አይመለስም ነው ያለው። እነዚህማ የተባረኩ ሰዎች ናቸው። እንድንሰማ አሁን በፊትህ አለን ነው ያሉት። ስለዚህ እግዚአብሔር ልባቸውን ወዶት ስለነበረ ቃሉን ያሰማቸው ብቻ ሳይሆን መንፈሱንም ያጠጣቸው ነበሩ። መንፈስ ቅዱስ ወረደባቸው። ገና ጴጥሮስ አፉን ከፍቶ ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ብሎ ይናገራል። በልሳኖች ተናገሩ። ጊዜ አልወሰደባቸውም በልሳን ሊናገሩ፣ በመንፈስ ቅዱስ ሊጠመቁ ጊዜ አልወሰደባቸውም ወደ ውሃ ሊወርዱ። ለህይወት የሚሆን ንስሐ ሰጣቸው። አያችሁ፣ ቃል በሌለበት ለህይወት የሚሆን ንስሐ የለም። ትክክለኛ እንኳን ልሳን የለም። አይገርማችሁ? ትክክለኛ የመንፈስ ቅዱስ ስጦታዎች አይመጡም። ቃል ዋና ነገር ነው። እግዚአብሔር የተባረከ። ስለዚህ የእግዚአብሔርን ቃል እንድናሰማ እግዚአብሔር አምላክ ይርዳን። ክብር ለእግዚአብሔር ይሁን። ሰዎች ጆሯቸው የተዘጋ እንኳን ቢሆን አሰማ። አንተ የእግዚአብሔርን ቃል ጸልይና ጌታ የሚልህን አሰማ፣ አሰማ። ኢየሱስ ጌታ። እግዚአብሔርን ቃል ካላሰማው እኔ አገልግሎት አልፈልግም። ምን ያደርግልኛል? አዎ፣ አንዳንድ ሰዎች የእግዚአብሔርን ቃል ትተው በሼልፋቸው ላይ ትተው ሌላ ነገር ጀምረዋል። አዎ፣ አንድ አገልጋይ የእግዚአብሔርን ቃል ከሚያሰማ ይልቅ ትንቢት ቢያሰማ ነው የሚመርጡት። አዎ፣ የሆነ መገለጥ ይመጣልናል። ይሄን ይሄን ይሆንልሻል፣ ቡሃቃሽ ይሞላል፣ ፎቅሽ እንዲሆንልሻል፣ እንዲሆንልሻል። እግዚአብሔርን ቃል ሳትሰማ ምን ጥቅም አለው? እኔ ብዙ አይቻለሁ ወዳጆች። የእግዚአብሔርን ቃል እናሰማ። ወደደም አልወደደም የተፈጠረበት ቃል ነው ይሄ ቃል። እናሰማ።
እግዚአብሔር የተባረከ። ሳሙኤል ያደረገው ነገር ይሄ የእግዚአብሔርን ቃል አሰማ። ንጉስን ለፈለጉ የእግዚአብሔርን ቃል ተናገረ። እንደገና ደግሞ የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለ። ለምን? የእግዚአብሔር አገልጋይ ስለሆነ፣ የቃሉ አገልጋይ ስለሆነ። እግዚአብሔር የተባረከ። ዛሬ ይሄን ልነግራችሁ ፈልጋለሁ። ሌላው ምንድን ነው? እግዚአብሔር አምላክ ከዛ መልስ የሚለን ነገር አለ ወዳጆቼ። በኃይል ጩህ አትቆጥብ ይላል። ድምፅህን እንደ መለከት አንሳ እያለ ይናገራል። ትንቢተ ኢሳይያስ 58 ቁጥር 1 ላይ በኃይል ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ እያለ ይናገራል። ኃጢአታቸውን ንገር፣ በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ ይለዋል። አያችሁ፣ ለመሾም ብቻ አይደለም የምናሰማው። አዎ፣ ሰዎች በተለያየ የህይወት መስመር ውስጥ ሲገቡ እግዚአብሔር ጩህ ካለን መጮህ አለብን። አዎ፣ ድምፅህን እንደ መለከት አንሳ ከተባለ ማንሳት አለብን። ሁሌ በቃ ለጆሮ የሚጥም ነገር ብቻ አይደለም የምንናገረው። አዎ፣ ለገዛ ጆሮአቸው ጆሮን የሚያሳክክ ስለሆነ የገዛ አስተማሪዎቻቸውን ይፈልጋሉ፣ እውነትን ከመስማት ፈቀቅ ይላሉ ይላል። ስለዚህ አንተ ግን እውነትን ማሰማት አለብህ። እግዚአብሔር እንድትመልስለት ከፈለገ የእግዚአብሔርን ቃል ጮኸ ማሰማት አለብህ። ድምፅህን እንደ መለከት አንስተህ ሳትቆጥብ መናገር አለብህ። ለሕዝቤ መተላለፋቸውን ንገር ካለ መንገር አለብህ። የስብከት ርዕስ መቀየር የለብህም። እግዚአብሔር የተባረከ ይሁን። ህዝብን ከመፍራት የተነሳ፣ ሰዎችን ከመፍራት ዛሬ ላይ ምናልባት ሊቃወሙ ቢችሉ በነገው ህይወት ግን ያ ቃል በህይወታቸው ይሰራል። በእሱ ላይ በተናገርኩ ጊዜ አስበዋለሁ ስላለ ያስባል ያንን ቃል። አይገርምም? ይለውጠዋል፣ ይለውጣቸዋል። እግዚአብሔር የተባረከ። የጊዜው መልእክት ለእነርሱ ላይመስላቸው ይችላል። ነገር ግን ያ የጊዜው የወቅቱ መልእክት ነው። ንገር ካለ መተላለፍን ንገር። እግዚአብሔር የተባረከ። የእግዚአብሔር ቃል ዛሬ እየተመረጠ የሚሰበክበት ጊዜ ነው። ሰዎች እኮ ከመድረካቸው ሊገፈትሩን ይችላል ካለመፈለግ የተነሳ። ገፈተሩን ማለት ግን መልእክቶቻችንን ገፈተሩ ማለት አይደለም። እኛን ሊገፈትሩ ይችላሉ። የተናገርነውን መልእክት ግን መገፍተር አይችሉም። እየገፈተረ ይገባል ውስጣቸው። ህይወታቸውን ለመለወጥ ይገባል ውስጣቸው። እስራቶቻቸውን ለመፍታት ይገባል። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሳይሰራ የእግዚአብሔር ቃል በከንቱ አይመለስም። መጽሐፍ ሲናገር እንደዛ ነው የሚናገረው። ሳይሰራ በከንቱ አይመለስም ይላል እኮ። ትንቢተ ኢሳይያስ 55 ላይ እንዲህ የሚል ቃል እናገኛለን። የላኩት ቃል የምለውን ይፈጽማል እንጂ ሳይሰራ በከንቱ ወደ እኔ አይመለስም፣ የሚሻውን ያደርጋል ይላል። ትንቢተ ኢሳይያስ 55 ቁጥር 10 ጀምሮ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ስለዚህ የእግዚአብሔር ቃል በከንቱ ወደ እሱ አይመለስም። ከእግዚአብሔር ከተላከ ወዳጆቼ የሚሻውን ያደርጋል፣ ያለውን ይፈጽማል እንጂ በከንቱ አይመለስም። ስለዚህ ተናገር ያለህን ነገር ተናገር፣ አትፍራ። እግዚአብሔር አምላክ የተባረከ። የእግዚአብሔርን ቃል ተናግረን እኮ ተገፍትረን እናውቃለን፣ ተገፍተን እናውቃለን። መልእክታችን ግን ዛሬም ሕያው። እግዚአብሔር የተባረከ ዛሬም ይሰራል። ክብር ለኢየሱስ ይሁን። ይሰራል። አይገርማችሁ? መርጦ መስበክ፣ መርጦ ማገልገል ያቆም ወዳጆቼ። ይሄ አይመረጥም። ይሄ ቃል ሌላ ቃል ምናልባት የአንድ ፈላስፋ ቃል መርጠህ quote የምታደርገው በ quotation mark የምታስቀምጠው ነገር ሊኖር ይችላል። መርጠህ ይሄ ከኔ ጋር አይሄድም፣ ይሄ ከ field ኤ ጋር አይሄድም፣ ይሄ ከኔ ጋር ይሄዳል ብለህ የሆነውን ወስደህ ያልሆነውን ልትተው፣ ይሄ ግን አይተው፣ ይሄ አይመረጥም። የእግዚአብሔር ቃል ባይሆን ይጸለያል። የእግዚአብሔርን ቃል ለማገልገል ለቃሉ እንተጋለን።
እንጸልያለን እንጂ መርጠን አንናገርም። እግዚአብሔር የተመሰገነ። አዎ፣ ጳውሎስ እኮ አልመረጠም የእግዚአብሔርን ቃል። በዛ በሐዋርያት ሥራ ምዕራፍ 18 ላይ ሲናገር አልመረጠም፣ ለቃሉ ይተጋ ነበር ነው የሚለው። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አዎ፣ ለቃሉ ይተጋ ነበር ብሎ ነው የሚናገረው። ይኸው አነብላችኋለሁ የእግዚአብሔርን ቃል። ሃሌሉያ! እግዚአብሔር የተባረከ ይሁን ለዘላለም። አዎ፣ እንዲህ ይላል የሐዋርያት ሥራ ምዕራፍ 18 ቁጥር 5 ላይ፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ነው። አየህ፣ ለቃሉ ይተጋ ነበር እንጂ ቃል አልመረጠም። ለቃሉ ይተጋ ነበር ማለት ምን ማለት ነው? ያነብ ነበረ፣ በዛው መጠን ደግሞ ይጸልይ ነበረ ማለት ነው። ስለዚህ እንዲህ ያደርግም ስለነበረ ነው ተቃውሞ የገጠመው። አዎ፣ ለቃሉ ስለተጋ። ነገር ግን በተቃወሙትና በተሳደቡት ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ ሲል አትሄድም አለው እግዚአብሔር፣ ከለከለው። ወደ አሕዛብ እሄዳለሁ እያለ የምኩራቡ አለቃ ከነ ቤተሰቡ አመነ። አይገርማችሁ? አምኖ ተጠመቀ። ማንም ክፉ ሊያደርግብህ የሚነሳብህ የለምና ተናገር፣ ዝም አትበል አለው። ለቃል ስትተጋ ታውቃለህ፣ የሚጠመቁ ሰዎች አሉ፣ የሚማሩ ሰዎች አሉ። ተዘጋጅተሃል፣ ተዘጋጅተሃል። እግዚአብሔር ደግሞ የሰዎችን ልብ ያዘጋጃል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ለቃል እንተጋለን እንጂ መርጠን አንሰብክም። እግዚአብሔር የተባረከ ይሁን። ቃሉ በል ያለንን እንላለን። ለቃል እስከተጋን ድረስ ወዳጆች ሆይ፣ ይሄ ቃል መንፈስ ያለው ቃል ነው። የነገርኳችሁ ቃል መንፈስ ነው፣ እውነት ነው። ስጋ ምንም አይጠቅምም አለ። ስለዚህ መንፈስ ያለው ቃል ነው፣ ፊደል አይደለም። ማንም እንደፈለገ የእግዚአብሔርን ቃል ባልተመቸው ጊዜ አይወረውርም አውጥቶ፣ ኤጭ ምናምን አይልም። ኤጭ ባሉ ቁጥር፣ በተቃወሙ ቁጥር ነው ወዳጆቼ፣ በተቃዋሚዎች ላይ የእግዚአብሔር ቃል የሚገለጠው፣ የእግዚአብሔር ቃል የሚሰራው፣ የሚለውጣቸው ወዳጆቼ። እግዚአብሔር የተባረከ ይሁን። ስለዚህ ወዳጆች ሆይ፣ ለቃል እንተጋለን እንጂ ቃልን አንመርጥም። የሚሰራ ቃል ነው የተሰጠን። አዎ፣ የእግዚአብሔር ቃል የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ይሰራል። አዎ፣ ያኮረፉት ሰዎች እንጂ እግዚአብሔር ከሰማይ አላኮረፈም። ይሄ ተነገረ ብሎ ያኮረፉት ሰዎች ናቸው። ያኩርፉ፣ ምን ቸገረህ አንተ? ሊያጨበጭቡልህ ፈለክ እንዴ? ጭብጨባ ስለለመድን እኮ ነው። አጨብጭበው ስለሚቀበሉን ፊታቸውን በጠመዘዙ ጊዜ እና በቃ አድናቆታቸውን በከለከሉን ጊዜ በቃ መልእክታችን ሁሉ ከእግዚአብሔር እንዳልሆነ አድርገን እንቆጥራለን። መሆን የለበትም። አያጨብጭቡ፣ እንደውም አታጨብጭቡ፣ እኔ አልፈልግም ማለት ነው ያለብን። ሲያጨበጭቡልህ እንደውም የምትወድቅበት ጊዜ ስለሆነ እኔ ጭብጨባ አልፈልግም ነው ማለት ያለብን። አያጨብጭቡ፣ ዝም ብለው ቃሉን ይስሙ፣ ይስማ። በተለይ ሰሜን አሜሪካ በጣም እኮ እኔ ሁሌ እናገራለሁ። ሰሜን አሜሪካን ብለው እኔ ሰሜን አሜሪካን ጠልቼ አይደለም። ብዙ ሰዎች እዚህ ከመጡ በኋላ ቅንጡዎች ስለሆኑ፣ ቅንጡ፣ ትዳሯን ትፈታለች፣ እንደፈለገች ትሆናለች። በቃ የቤተ ክርስቲያን ፕሮግራም ይሰለቻታል። እግዚአብሔር ቃል በቃ እሷን ከፍ ከፍ የሚያደርግ ካልሆነ በስተቀር መስማት አትፈልግም፣ አይፈልግም። ገርማችኋል። በቃ ባለ ራእይን የሚያደክም ምድር። አንተ ግን አገር አገር ነው። የትም ቦታ ሂድ፣ የእግዚአብሔርን ቃል ተናገር። ሳይሰራ አይመለስም። ልታኮርፍ ትችላለች። ዳግመኛ ላታይ ልትፈልግ ትችላለች። ነገር ግን የተናገረው ቃል ይሰራል። እግዚአብሔር የተባረከ ይሰራል። ዮሐንስን እኮ ይፈራው ነበር ይላል። እግዚአብሔር የተባረከ። ጻድቅ እንደነበረ አውቆ ይፈራው ነበር። ሄሮድስ እኮ እንደዛ ይፈራው ነበር ይላል። እግዚአብሔር አምላክ የተባረከ ይሁን። ይናገራል። እኔ አይደለሁም የተናገርኩት፣ የእግዚአብሔር ቃል። ጻድቅ እንደነበረ አውቆ ይፈራው ነበር ይላል። ስሙ ለዘላለም የተባረከ ይሁን። ስሙም ተገልጧልና ንጉሥ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል አለ። ሌሎች ኤልያስ ነው አሉ። ሌሎች ከነቢያት አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ ብሎ ይናገራል። በዮሐንስ ውስጥ ተቀምጦ ስለነበረ፣ እዚህ ጋር እኮ የተገለጠው ኢየሱስ ነው።
ነገር ግን ሁሌ ዮሐንስ ሞቷል። ነገር ግን ሄሮድስ ይደነግጥ ነበር። ራሱን ያስቆረጥኩት ዮሐንስ ነው እያለ ይደነግጥ ነበር ይላል። ዮሐንስ የሚያስደነግጥ ሆኖ ሳይሆን ዮሐንስ የእግዚአብሔር መልእክተኛ ስለሆነ፣ ቃሉን ለነገስታት በፊት ለፊት የሚናገር፣ የወንድምህን የፊልጶስን ሚስት ታገባ ዘንድ ለአንተ አይፈቀድም እያለ የእግዚአብሔርን ቃል ሁሌ የሚናገር ሰው ስለነበረ ነው የፈራው። ራሱን ካስቆረጠው በኋላ እንኳን እንዲህ ባለ ፍርሃት ውስጥ ተቀምጦ ነበር ሄሮድስ። እኔ ራሱን ያስቆረጥኩት ሰው ነኝ፣ ከሙታን ተነስቶ ይናገራል፣ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል እያለ ይፈራ እንደነበረ ትመለከታላችሁ። አዎ፣ ወደ ታችም ወረድ ብላችሁ ማርቆስ 6ን ነው እያነበብኩ ያለሁት፣ እናንተ አንብቡት። ወደ ታች ወረድ ብላችሁ ብትመለከቱ የወንድምህን ሚስት ለአንተ ልትሆን አልተፈቀደም ይለው ነበር። ሄሮድያዳ ተቃውማ ልትገድለው ትፈልግ ነበር ይላል። አልቻለችም። አየህ፣ እግዚአብሔር ካልፈቀደ አይችሉ። ሊገሉ ይፈልጉ፣ ሊያጠፉ ይፈልጉ ይነሱ እንጂ እግዚአብሔር ካልፈቀደ አትሞትም። የራስ ፀጉር የተቆጠረ ነው። እግዚአብሔር የተባረከ ይሁን። እና ልትገለው ትፈልግ ነበር። ለምን? ሚስት መሆን ስለምትፈልግ ለሄሮድስ። የወንድሙ ሚስት ናት። ታገባ ዘንድ ለአንተ አይፈቀድም ይለው ነበር ይላል። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ያመነታ ነበር፣ በደስታም ይሰማው ነበር ይላል። ጻድቅ እንደሆነ አውቆ ያመነታ፣ በደስታ ይሰማው ነበር ይላል። አየህ፣ ከእግዚአብሔር የተላከውን ቃል ሳይሸርፍ፣ ሳይቀንስ፣ ሳይጨምር የሚናገር bold የሆነ ነቢይ ስለነበረ፣ አገልጋይ ስለሆነ። አየህ፣ አንተ ግን መርጠህ ቃላት አሳምረህ አስውበህ ይሄን ብናገር ይቀየሙኛል፣ ይሄን ብል ያኮርፉኛል፣ ይሄን ብል በር ይዘጋብኛል፣ እንዲህ ብናገር እንዲህ ይፈጠራል፣ ዮሐንስ ጋር እንዲህ ብናገር እንዲህ ይፈጠራል የሚል ነገር የለም። ከእግዚአብሔር የተቀበለውን ይናገራል። እግዚአብሔር የተባረከ ይሁን። ስለዚህ በብዙ ያመነታ ነበር፣ ጻድቅ እንደሆነ አውቆ ይፈራው፣ በብዙ የሚጠባበቀው እንደነበረ ታያላችሁ። እና ሰዎች ይቃወሙን እንጂ የምንናገረው ቃል እውነት እንደሆነ ያውቃል። ዛሬ እኔ የሚገርመኝ በደጅ ያሉ ሰዎች መቃወማቸው አይደለም፣ በቤት ውስጥ ያሉ ክርስቲያኖች መቃወማቸው፣ አዎ፣ ቅንጡ ስለሆኑ መቃወማቸው በጣም ይገርመኛል። ለምን መሰላችሁ? አያስኬዳቸውማ ያ ቃል። ይቃወመው እንጂ ያመነታ ነበር ይላል። ጻድቅ እንደሆነ አውቆ ይፈራው ይጠባበቀው ነበር ብሎ ይናገራል። አየህ፣ ስለዚህ የሚያዛልቀን የእግዚአብሔርን ቃል መናገር ነው። የእግዚአብሔርን ቃል እየመራረጥክ፣ እየሸራረፍክ፣ እየቆራረጥክ የምትናገር ከሆነ አንድ ቀን ድዳ ትሆናለህ፣ መናገር አትችልም። ዛሬ በብዙ ቲፎዞ፣ በብዙ ነገር፣ በብዙ ጭብጨባ ልትናገር ትችላለህ። መድረኩ የሱ ነው ተብለህ። ነገ ግን መድረኩን ሁሉ ጌታ ሊወስድ ካፈርክበት፣ በእኔና በቃሌ የሚያፍር በመላእክቱና በአባቴ ፊት አፍርበታለሁ ነው የሚለው። ያፍርብሃል። አየህ፣ እኔ አንዳንድ ጊዜ አትጋብዙኝ እላለሁ። አትጋብዙ፣ አናፍርም በቃሉ። ለአንድ congregation ይሄን ተናገር የሚለኝ ከሆነ አልመለስም እኔ ከመናገር። አለበለዚያ ይሄን መልእክት የማይቀበሉ ከሆነ አይቀበሉ። በቃ የእግዚአብሔርን ቃል እናገራለሁ። የሚተርፍ ይተርፋል። ትልቁ ሄሮድስ እኮ ሊተርፍ በቃ ጥቂት የቀረው ነው። አይገርምም? ያመነታ ነበር ይላል። አሰምቶታል የእግዚአብሔርን ቃል። እግዚአብሔር የተባረከ። የወንድምህን የፊልጶስን ሚስት ታገባ ዘንድ ለአንተ አይፈቀድም እያለ ይወቅሰው ነበር፣ ይኮንነው ነበር በእግዚአብሔር ቃል። የእግዚአብሔር ቃል ከኮነነ፣ እኔ አልኮንን እንጂ የእግዚአብሔር ቃል ከኮነነ ይኮንንህ፣ ከወቀሰ ይውቀስህ። እንደ እኔ አልኮንን፣ በጽድቄ ተመክቼ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ ጻድቅ ቅዱስ ነኝ ብዬ አልኮንን እንጂ በውስጤ ያለው ቃል፣ የምዘራው ቃል ሰዎችን ከኮነነ ይኮንን። ሁሌ የሚኮንን ቃል ነው። ታዲያ ምን እንድንነግረን? ንስሐ መግባት፣ ለንስሐ የሚያስፈልግ መልእክት ስጠው እያለኝ እኔ ትለመልማለህ ብዬ ልነግርህ ትፈልጋለህ? ያ እግዚአብሔር የተባረከ፣ በብዙ ያመነታ ነበር አለ። አየህ። ለዚህ ነው ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ የተባለው። ኢየሱስ ጌታ። አየህ፣ ቃል ስትሰጥ ቃል ይመጣልሃል። ብዙዎች ሊቃነ ካህናት እያሉ፣ ምዕራፍ 3 ላይ እኮ፣ ሉቃስ ምዕራፍ 3 ላይ ሊቃነ ካህናት እነገሌ እነገሌ እያሉ ቃል ግን ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ነው የሚለው። አንብቡት ምዕራፍ 3። ወደ ሊቃነ ካህናቱ አልመጣም፣ ወደ ትልልቅ ሰዎች፣ ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። የሚናገረውን ቃል ሰጥቶት ነበር። አየህ፣ የሚናገረውን ቃል ስለሰጠው ዮሐንስ አያፍርም። ተራራው ዝቅ ይበል ሲል አያፍርም። ሰርጓጉጡ፣ አባጣው ጎርባጣ ይምላ ሲል አያፍርም። ሄሮድስ ጋር መጥቶ የወንድምህን የፊልጶስን ሚስት ልታገባ ለአንተ አልተፈቀደም ሲል አያፍርም። ንግስናው አያስደነግጠውም። ቤተ መንግስቱ አያስፈራው። ኢየሱስ ጌታ። አንተ ግን ያንቀጠቅጣል። በቃ ንግስናው፣ ጉባኤው ያንቀጠቅጣል፣ ንግስናው ያንቀጠቅጣል። እዚህ ጉባኤ እኔ ምን ብዬ እናገራለሁ? ኧረ ጌታ ሌላ ቃል ስጠኝ። አይሰጥህም። አይገርምህም? ተለባብጠን እኮ ነው ያለነው። ተገብዘን እኮ ነው ያለነው። አያችሁ፣ አየህ፣ ሳይሰራ በከንቱ የማይመለሰውን ቃል ሰጥቶን እንድናገለግል እግዚአብሔር አምላክ ይርዳን፣ ይርዳን። ጌታ ይክበር ወዳጆቼ፣ እግዚአብሔር የተባረከ። ጳውሎስንም ሄዳችሁ ብታዩ በጥቂቱ ክርስቲያን ብዙ ትምህርት ወደ እብደት ያዞርሃል እኮ አለው። አያችሁ፣ የእግዚአብሔር አገልጋዮች ስለሆኑ የእግዚአብሔርን ቃል ስለሚያሰሙ ወደ እብደት ያዞርሃል ብለው እኮ ጳውሎስን ይተቹት ነበር። ብዙ ትምህርት ወደ እብደት፣ እኔ የአእምሮን ነገር ነው የምናገረው አላበድኩም ይለው ነበረ። እግዚአብሔር አምላክ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 27፣ ምዕራፍ 26 ቁጥር 25 ላይ እንዲህም ብሎ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብድሃል እኮ፣ ብዙ ትምህርት ወደ እብደት ያዞርሃል አለው ይላል። ብዙ ትምህርት ወደ እብደት ያዞርሃል። ትምህርት እንዳለ ያውቃል እና ምንድነው ወደ እብደት ያዞርሃል አለ። ኧረ እኔ አላበድኩም፣ የአእምሮን ነገር ነው የምናገረው አለ። ጳውሎስ ግን እንዲህ አለ፣ ክቡር ፊስጦስ ሆይ የእውነትንና የአእምሮን ነገር እናገራለሁ እንጂ እብደትስ የለብኝም ብሎ ሲናገረው ወዳጆች ትመለከታላችሁ። ወረድ ብላችሁ ስታዩ ደግሞ አግሪጳን አገኘውና ነቢያትን ታምናለህን አለው። አግሪጳ ደግሞ ምን አለ? እንድታምናቸው አውቃለሁ። ንጉሥ አግሪጳ ሆይ ነቢያትን ታምናለህ? እንድታምናቸው አውቃለሁ። አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህን? ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለህም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ እስራት በቀር ሁሉ እንደኔ እንዲሆኑ ወደ እግዚአብሔር እለምናለሁ አለ ብሎ ሲናገር ታያላችሁ። ሁሉ ወደ እኔ እንዲሆኑ አያችሁ። የእግዚአብሔርን ቃል በምንናገር ጊዜ እንዲህ አይነት ነገር ለጳውሎስ እንደሆነ ለእኛም ይሆናል። አዎ፣ እግዚአብሔርን ቃል ተወራርደን መናገር አለብን። ዛሬ እንዲህ አይነት ነገር የለም። ዛሬ እኮ እከከኝ ልከክን መድረክ የሚጋብዙ አጥንተው ከኛ ጉባኤ ጋር ይሄዳሉ ወይ፣ እዚህ መጥቶ ሌላ ነገር ቢናገርስ ተብሎ ተጠንቶ ተፈርቶ ምን ተብሎ እንጂ እውነት ነው። ከእግዚአብሔር ቃል ውጭ አንድ ሰው ከተናገረ ልንጠይቀው ይገባል፣ ስሜቱን ከተናገረ። ነገር ግን በ66ቱ ቅዱስ መጽሐፍ ሳይጨምር ሳይቀንስ የሚናገር ከሆነ ይናገር። ዛሬ እኮ መልእክት ያላቸውን ሰዎች ከልክለን መልእክት የሌላቸውን ሰዎች ነው እያቆምን ያለ ነው። እርስ በርሳችን በሎሽን እየተቀባባን የህዝቡ የውስጥ ማንነት አልተሰራም። አያችሁ፣ ለምን? የእግዚአብሔርን ቃል ከመፍራት የተነሳ፣ ከመግፋት የተነሳ መባ ሊከለክል ይችላል፣ አስራት ሊከለክል ይችላል። ነገ ቤተ ክርስቲያን ባይመጣስ እያልን አባብለን በሹሩሩ በጣም ነው የሚያሳዝነው። ታውቃላችሁ፣ ህዝቡ ተገቢውን ምግብ አልወሰደም፣ አልበላም። በጣም በጣም ነው የሚያሳዝነው። ጳውሎስ በሌላም ቦታ ላይ ሄዳችሁ ብታዩ ከሚጠቅማችሁ ነገር አንድም ነገር አልከለከልኳችሁም ብሎ ሲናገር ታያላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የሐዋርያት ሥራ ምዕራፍ 20 ላይ ያለ ሐሳብ ነው። አሁንም ቁጥር 25 ላይ አሁንም እነሆ እኔ የእግዚአብሔርን መንግስት እየሰበክኩ በመካከላችሁ የዞርሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንሁ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔር ምክር ሁሉ ነግሬያችኋለሁና ማንም ምንም አላስቀረውባችሁም። የእግዚአብሔር ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁ። አያችሁ፣ የእግዚአብሔር አገልጋዮች እንዲህ ናቸው። የእግዚአብሔርን ምክር በሙሉ የሚነግሩ፣ ምንም የማያስቀሩ፣ አዎ፣ የተጻፈው በሙሉ ተነግሯቸዋል ማለት ነው። ለጆሯቸው የሚጥም ነገር አይደለም የተነገረው። ምንም የቀረባቸው ነገር የለም። ስለዚህ እንዲህ ነው መነገር ያለበት የእግዚአብሔር ቃል እንጂ ተሸራርፎ ተቆራርጦ ለሰው በሚመች መንገድ ከሆነ በጣም አስቸጋሪ ነው። መልካም መልካሟን ነገር በቃ ትለመልማለህ፣ እንደዚህ እንደዚህ እንቀበልና የተግሳጽ ምክር ሲመጣ፣ የዘለፋ ምክር ሲመጣ፣ ወይም ደግሞ የማቅናት ምክር ሲመጣ ኩርፊያችን አያድርስ ነው። ጳውሎስ ግን ከሚጠቅማቸው ነገር አንዳች እንዳላስቀረባቸው እዚህ ጋር ሲናገር ትመለከታላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የምንፈወሰው የእግዚአብሔርን ምክር በሙሉ በምንቀበልበት ጊዜ ነው። አይምሰላችሁ፣ የሚጎዳን ሊመስለን ይችላል፣ ግን ጠንካራ አድርጎ ነው የሚያወጣ። አዎ፣ ጠንካራ አድርጎ ህይወታችንን ሰርቶ የእግዚአብሔር ቃል አጽንቶ አጠንክሮ ከፈተነኝ በኋላ እንደ ወርቅ እወጣለሁ ነው። የሚሄድበትን መንገድ ያውቃል። አጠንክሮ ያወጣናል የእግዚአብሔር ቃል፣ የሰማነው ቃል እንጂ አያጠፋን። ስለዚህ የእግዚአብሔርን ቃል ሲመጣ ለመስማት ልባችን ክፍት ይሁን። እግዚአብሔር የተመሰገነ ይሁን። ለመስማት፣ ለመመከር፣ ለመገሰጽ፣ ለመዘለፍ በእግዚአብሔር ቃል ሰዎች ከጉንጭ አልፋ በሆነ ንግግር መጥተው አይዝለፉን። ከስሜቶቻቸው ተነስተው ከፍላጎቶቻቸው እንጂ አይናገሩን እንጂ የእግዚአብሔርን ቃል መሰረት ባደረገ መንገድ በተጻፈበት አውድ የሚናገሩን ከሆነ ምንም አያስቀሩብን። ይንገሩ። አዎ ይንገሩን። እግዚአብሔር የተመሰገነ፣ በእግዚአብሔር ምክርና ተግሳጽ ብናድግ ነው የሚሻለን። ወደ ዘለፋዬ ተመለሱ መንፈሴን አፈስላችኋለሁ ነው የሚለው። እንመለስ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ የዛሬው መልእክቴ ይህንን ይመስላል። ተባረኩ። ክብር ለእግዚአብሔር። የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም እና ማሰማት አሰሚ ከሆንን ከዕዳው ነፃ ነን ወዳጆች። ሰውየው ቢተገብር ባይተገብር ከዛ በኋላ እኛ ነፃ ነን። አዎ፣ ደሙን ከእጅ እፈልጋለሁ ባትነግረው ደሙን ከእጅ እፈልጋለሁ እኮ ነው። እኛ ነፃ የምንሆነው የእግዚአብሔርን ቃል በምናሰማበት ጊዜ ነው። ክብር ለእግዚአብሔር ይሁን። ተባረኩ። ዘመናችሁ ይባረክ። እንጸልያለን። ጌታ ሆይ እናመሰግንሃለን። እግዚአብሔር አባት ሆይ በኢየሱስ ስም ይሄ ቃል ወደ ህዝብ እንዲናኝ እኔ እጸልያለሁ። አቤቱ የዘላለም አምላክ ሆይ የእግዚአብሔርን ቃል የሚገፉ ሰዎች ጌታ ዛሬ ይሄ ቃል ወደ ልባቸው እንዲገባ በኢየሱስ ስም እጸልያለሁ። ይሄ ቃል ሰዎች በሚሰሙት ጊዜ በህይወታቸው ላይ ለውጥን እንዲያመጣ፣ ብዙዎች ከዚህ ቃል የተነሳ ቃልን ናፋቂ እንዲሆኑ፣ ውስጣቸው የእግዚአብሔርን ቃል እንዲራብ እንዲጠማ፣ ምከረኝ ገስጸኝ ብለው እንዲቀመጡ፣ ሰውን እንኳን ምከረኝ ገስጸኝ ብለው በሰው ፊት ሰው ይቀመጣል። እግዚአብሔር አባት ሆይ ተናገረኝ ብለን እንድንቀመጥ፣ ባሪያ ይሰማልና ተናገር ብለን እንድንቀመጥ አባት እግዚአብሔር በኢየሱስ ስም እርዳን። መታከት መሰላቸት ከጉባኤ ከህዝብ ላይ በኢየሱስ ስም ይነሳ። የዘላለም አምላክ ቀንበር ይሰበር። እግዚአብሔር አባት ሆይ በጌታ በኢየሱስ ስም የቃል ኃይል በኢየሱስ ስም ይለፍባቸው። ይሄ ቃል በህይወታቸው ላይ ስራን ይስራ፣ ይፈጸምባቸው። ጌታ ሆይ ስለ ሁሉ እናመሰግናለን። ክብር በሰማይ በምድር ለአንተ ብቻ ይሁን። በነገር ሁሉ ከፍ ከፍ በል። በጌታችን በመድኃኒታችን በኢየሱስ ስም ጸለይኩ፣ አሜን። እግዚአብሔር ይባርካችሁ። ተባረኩ። በዚህ መልእክት ተጠቀሙ። ዘመናችሁ ይባረክ። አሜን።